ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የዳጉ ፕሮግራማችን ተጀምሯል። ዛሬ በዳጉ ፕሮግራማችን ልናነሳ የወደድነው HR 6600 በሚል በአሜሪካ መንግስት ኢትዮጵያ ላይ የተረቀቀው አዲሱ ህግን ይመለከታል። በእርግጥ ህጉ አልጸደቀም። Ethiopian Stabilization Peace and Democracy Act የሚል ህግ ነው። ይህ ህግ በአጠቃላይ የኢትዮጵያን የዲሞክራሲ፣ የሰላምና አጠቃላይ የሀገሪቱን የልማት እንቅስቃሴ የሚጎዳ እንደሆነ ይታወቃል። ይሄ act ወይም ህግ ከጸደቀ ደግሞ ኢትዮጵያን ብቻ ሳይሆን ኢትዮ አሜሪካውያን እዛ የሚገኙ ኢትዮጵያውያን ላይም የሰብአዊ መብት ጥሰት ሁሉ ተደርጎ ይቆጠራል። የህጉ በአጠቃላይ የነዋሪዎችንም እዛ የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያንም እንቅስቃሴንም የሚገድብ ነው። አጠቃላይ ዓላማው ምንድን ነው? እንዴት ልንከላከለው ይገባል ስንል የዛሬውን ፕሮግራማችን HR 6600 ላይ ትኩረት እናደርጋለን። እዚህ አንድ እንግዳ ጋብዣለሁኝ። ዶክተር ብርሃኑ ታደሰ ታዬ ይባላሉ። ከአሜሪካን ሀገር ነዋሪ ናቸው። ቨርጂኒያ state ውስጥ ከ Global Ethiopian Advocacy የተባለ group አላቸው። ከዚህ ባሻገር ኢትዮ አሜሪካ የህዝብ ጉዳዮች ኮሚቴ የሚልም ሌላ group ውስጥ አባል ናቸው። በአጠቃላይ እዛ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን የሚመለከቱ ጉዳዮች ላይ ከአሜሪካ መንግስት ጋር እየተነጋገሩ የሚሰሩ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየሽኝ አመት። ለዚህ ኢትዮጵያና ኢትዮጵያውያንን ሀገራችንን በእጅጉ ሊጎዳ የሚችል ሕግ ጉዳይ ለመነጋገር ስለጋበዝሽኝ በጣም አመሰግናለሁ።
እሺ ውድ ተመልካቾቻችን 0115 51 20 80፣ እደግመዋለሁ፣ 0115 51 20 80። በተለይ አጠቃላይ ዲፕሎማሲ እንቅስቃሴዎችንም እንመለከታለን። ክቡር ጠቅላይ ሚኒስትሩ ትላንት ለሕዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች ማብራሪያ ሲሰጡ ከተነሱላቸው ጥያቄዎች አንዱ ከሌሎች ሀገራት ጋር የሚኖረን ግንኙነት ምን ይመስላል የሚል ነበረ እና በተለይ ከአሜሪካንም ጋር ወዳጅ አገሮች ነን፣ ዲፕሎማሲው ያው ሰጥቶ መቀበል ስለሆነ በወዳጅነታችን እንቀጥላለን የሚል ጠቅለል ያለ ሀሳብ ነው ያነሱት። በሌሎችም ጉዳዮች ተነስተውላቸዋል። በተለይ ከቀጠናውም ጋር በተገናኘ በሳውዲ ስለሚኖሩ ኢትዮጵያውያን ስደተኞችም እንደዚሁ የተነሱላቸውን ጥያቄዎች ምላሽ ሰጥተዋል። ያው ከዲፕሎማሲ ጋር ስለሚገናኝ የዛሬ ፕሮግራማችን ቀደም ሲል እንዳልኩት HR 6600 ላይ ነው። እዚህ ላይ ሀሳቦቻችሁን እንድትሰጡን በድጋሚ ነው የምንጠይቀው። መልካም ጊዜ ይሆንላችሁ። እዚህ ከሚገኙ እንግዳዬ ባሻገር በትላንትናው ዕለት በ Zoom meeting ከአሜሪካ ከሚኖሩ ትውልደ ኢትዮጵያውያን ጋር ቆይታ አድርጌ ነበረ። በተለይም ሁለት እንግዶች ነበሩ የነበሩኝ፣ አቶ አምሳሉ ካሳው ከ Ethiopian American Civil Council ከኮሎራዶ፣ እንደዚሁም አቶ ስዩም ሀብተወልድ አሰፋ ከኢትዮጵያ American Civil Council ኒውዮርክ። ከእነሱ ጋር ያደረግኩትን ቆይታ ደግሞ በየመሀሉ ቀንጨብ ቀንጨብ እያደረግን ስለዚህ ስለ አዲሱ act የሚሉትን ሀሳቦች የምንሰማ ይሆናል። በድጋሚ መልካም ቆይታ እንዲሆንላችሁ እንመኛለን። ከመነሻው እንነሳ። ዶክተር ብርሃኑ፣ HR 6600 ምንድን ነው? በተለያዩ ጊዜያቶች አሜሪካ እንደዚህ አይነት act ኦችን ወይም ህጎችን እያወጣች በሚደረጉ lobby ዎች፣ እንቅስቃሴዎች ቀርተው እናውቃለን። አንዳንድ ጊዜ ደግሞ በራሳቸው ውሳኔ እንደ አግዋን የመሳሰሉ ነገሮች ከኢትዮጵያ እንዲነሱ የማድረግ ሁኔታን እናስታውሳለን። ይሄኛው ምንድን ነው? በምንስ ይለያል ከዚህ በፊት ከነበሩት?
እሺ፣ እንግዲህ ይሄ HR 6600 የምዕራቡ ዓለም፣ በተለይ በልዕለ ኃያሏ ሀገር የሚመራው ምዕራቡ ዓለም በኢትዮጵያ ላይ ሲያደርገው የነበረው የመረጃ የማዛባት፣ ህልውናን ለመከላከል የሚደረገውን ትግል አዛብቶ ወደ ዘር ማጥፋት የመውሰድ አጠቃላይ የፕሮፓጋንዳ እና የጥላቻ ዘመቻ ነው ኢትዮጵያ ላይ ሲደረግ የቆየው። በጠፍ ጨረቃ የመከላከያ ኃይሏ የተጨፈጨፉባት ሀገር ራሷን የመከላከል ሙሉ መብት እንዳላት የትኛውም የዓለም ሕግ ይናገራል። ነገር ግን ከዛ ሁሉ አልፈን ባለፈው ከዓመት በላይ የምዕራቡ ዓለም የኢትዮጵያን ሁኔታ ላለመረዳት በመፈለግ፣ ባለማወቅ አይመስልም፣ ላለመረዳት በመፈለግ በተለይም የነሱ ምንደኛ የነበረውን ህወሓትን ለ27 ዓመት የኢትዮጵያን ሕዝብ ሲጨፈጭፍ ሀብቷን ሲዘርፍ የኖረ ተቋም፣ ነገር ግን የነሱ ተላላኪ የነበረን ተቋም የኢትዮጵያ ሕዝብ ታግሎ ከላዩ ላይ አንስቷል። ነገር ግን ያንን ወንጀለኛ ድርጅት፣ ከሃዲ ድርጅት፣ ምንደኛ ድርጅት በኢትዮጵያ ሕዝብ ላይ መልሰው ለመጫን ከሚያደርጉት ትግል አንዱ አካል ነው። ባለፈው ዓመት እንዳየነው ከፍተኛ መስዋዕትነት ተከፍሎ ይሄ ድርጅት ትግራይ ውስጥም አስፈላጊው ነገር ተደርጎ contain ተደርጎ ነበር። ነገር ግን የኢትዮጵያ ጦር ሁኔታውን ላለማባባስ ከትግራይ ከወጣ በኋላ እንደገና ይሄው ምንደኛ ጦር፣ የኢትዮጵያን ጠላቶች ተልዕኮ የሚያራምደው የትግራይ ወራሪ ጦር የአፋርና የአማራን ክልሎች ወቅቶ ከፍተኛ ጉዳት አድርሶ ነበር። ያም በመስዋዕትነት ተመልሷል እና ይሄ ሁኔታ እንግዲህ ይሄ ህግ የመጣው ህግነቱ ምን ማለት እንደሆነ ጥቂት ቆይቼ አነሳለሁ። ጦርነቱ በመጠኑም ቢሆን ጋብ ባለበት ሁኔታ አፋር ላይ ከሚካሄደው መጠነ ሰፊ ጭፍጨፋ ሌላ እና በራያና በወልቃይት አካባቢ እና በአማራ ክልል ላይ ከሚደረገው ትንኮሳ ውጪ ጦርነቱ ጋብ ባለበት ሁኔታ ችግሩንም ለዓለም ለማስረዳት ከፍተኛ ተጋድሎ ተደርጎ ዓለምም ግንዛቤ መጨበጥ በጀመረበት ሁኔታ በተለይም በቅርቡ የአምነስቲ ኢንተርናሽናል ያወጣውን ሪፖርት ማየት እንችላለን። ያ ሪፖርት የዚህን ወንጀለኛ ድርጅት ምንነት እና በተለይም በአማራ ክልል እና በአፋር ክልል ላይ ያደረሰውን ውድመት በግልጽ ያሳየ ነው። የኢትዮጵያ መንግስት ሁኔታውን እልቂቱን ለመቀነስ ጦርነቱን ወደ ትግራይ ክልል እንዳይገባ በገደበበት ብዙ ኢትዮጵያውያን በሀገር ውስጥም ያሉ በውጭም ያሉ በዚህ ሁኔታ ቅር በተሰኙበት ሁኔታ የኢትዮጵያ መንግስት ሰላምን ለማምጣት እልቂትን ለመቀነስ ጦርነቱን ትግራይ ክልል እንዳይገባ ባረገበት ሁኔታ የአሜሪካና የኢትዮጵያ መንግስታትም በመሪዎች ደረጃ ጭምር መነጋገር በጀመሩበት ሁኔታ የዚህም ወንጀለኛ ድርጅት ባለፉት 3 አስርተ ዓመታት ያደረጋቸው ነገሮች፣ ዝርፊያው፣ የሰብአዊ መብት ረገጣው በዓለም ፊት ግንዛቤ እያገኘ ባለበት ሁኔታ የኢትዮጵያም ሕዝብ በተለይም ደግሞ የትግራይ ሕዝብ ጦርነት ይበቃኛል እያለ በሚልበት ሁኔታ የኢትዮጵያ መንግስት ደግሞ ሁኔታውን ለአንዴም እና ለመጨረሻ ጊዜም ለመፍታት አካታች ንግግር እንዲደረግ ዝግጅት እየተደረገ ባለበት ሁኔታ ይሄ በአይነቱ የተለየ በዘረኝነቱ ሊጠቀስ የሚችል ጭካኔ የተሞላበት ምናልባት የምዕራቡ ዓለም ሊቢያ ላይ ከፈጸመው ጭካኔ በማይተናነስ ሁኔታ ኢትዮጵያ ሕዝብ ላይ ዲያስፖራውንም ጨምሮ ኢትዮጵያ ሕዝብ ላይ ጨካኝ የሆነ ቀጪ የሆነ ሕግ ለማጽደቅ እየተዘጋጁ ነው ያሉት። እና ይሄ ሕግ በጣም በተፋጠነ ሂደት ከወትሮ ታይቶ በማይታወቅ በተፋጠነ ሂደት ነው የተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ላይ ቀርቦ የጸደቀው። ጉዳዩ የሚመለከታቸው አካላት ሌላ ጊዜ ሀሳብ ተጠይቀው አስተያየታቸውን ሰጥተው ያ ውይይት ውስጥ ተካቶ ነበር እንዲህ አይነት resolution የሚመጣው። ይሄ ግን በእውነቱ በሚያሳፍር ሁኔታ በግልጽ ዘረኝነት በታየበት ሁኔታ የትኛውም ሀገር ላይ አላረጉም። ይሄንን የትኛውም ዲያስፖራ ላይ ይህንን ነገር ለማድረግ አልተነሱም። ብዙ ጦርነቶች ውስጥ ተካፍላለች ልዕላ ያሉ ሀገር፣ ነገር ግን በኢትዮጵያና በኢትዮጵያውያን ላይ ከፍተኛ ጥቃት ለማድረስ የተዘጋጀ ነው።
እስቲ እንየው ዶክተር ብርሃኑ፣ ይሄ Ethiopian Stabilization Peace and Democracy Act ተብሎ የወጣው ኢትዮጵያን ለማረጋጋት፣ ለሰላም፣ ለዲሞክራሲ በሚል ሽፋን ነው። እንግዲህ ሽፋኑ እንደዛ ነው የሚለው። 25 ገጾች አሉት፣ 12 አካባቢ ክፍሎች አሉት። በሴናተር ማሊኖስኪ የቀረበ ነው እቅዱ። እቅዱ እንደሌላው ጊዜ አልተወያየበትም፣ ሌሎችም እንዲያውቁትም አልተደረገም። ሽፍንፍን ተደርጎ ተጣድፎ እየሄደ እንደሆነ ይታወቃል። አጠቃላይ ሀሳቡ ምንድን ነው? ይጎዳናል ኢትዮጵያውያንን፣ እንደ ኢትዮጵያውያን እንደ አፍሪካውያንም ጨቋኝ ህግ ነው ሲባል ምን ስላለው ነው?
እሺ፣ ትንሽ ዝርዝር ይሄ ህግ ኢትዮጵያና ኢትዮጵያውያንን እንዴት እንደሚጎዳ ከመናገሬ በፊት ይሄንን ህግ አረቀቁ የተባሉት ቶም ማሊኖውስኪ የሚባሉ ዲሞክራት ናቸው። የኒው ጀርሲ የሰባተኛው district ተወካይ ናቸው። አብረው አጸደቁ የተባሉት፣ አብረው ጻፉት የተባሉት ደግሞ ያንግ ኪም የሚባሉ ሪፐብሊካን ከካናዳ 39ኛው district የወጡ ናቸው። ይሄ ህግ መልከጥፉን በስም ይደግፉ እንደሚባለው Ethiopian Stabilization Peace and Democratization Act ተብሏል። ነገር ግን ኢትዮጵያን stabilize አያደርግም፣ ለኢትዮጵያ ሰላም አያመጣም፣ ኢትዮጵያንም democratize አያደርግም። እንዲያውም በዲሞክራሲ መንገድ የተመረጠውን መንግስቷን ዝቅ በማድረግ ከህዝቡ ለመለየት ከዓለምም ለመለየት የተቃጣ እኩይ የህግ አይነት ነው። ከሌላ resolution የሚለይበትም ነገር አለው። ሌሎች resolution ኖች ከዚህ በፊት የወጡት ውይይት ተደርጎባቸው የወጡት ብዙ ርቀት አልሄዱም። ምክንያቱም ሀሳብ የመግለጫ ናቸው። ይሄ ግን ህግ የሚሆን ነው። ልብ አድርጉ፣ የተለየ ነው። ህግ ሲሆን ከጸደቀ በዚህ ህግ ውስጥ የተጠቀሱ ነገሮችን የተላለፈ ሁሉ በወንጀለኝነት ይጠየቃል። ስለዚህ እጅግ የከፋ ብዙ መዘዝ ሊያስከትል የሚችል
ህግ ነው።
የህግ አይነት ነው። ምንድን ነው የሚያስከትለው የሚሉትን ነገሮች በአምስት ዘርፍ ከፍለን እንያቸው። መጀመሪያ በ security እዚህ ህግ ላይ ምን ይላል? ማንኛውንም የ security እርዳታ ለኢትዮጵያ አይደረግም ይላል። ይሄ ምን ማለት ነው? ኢትዮጵያ ራሷን ለመከላከል ምንም አይነት ወታደራዊ ድጋፍ አይደረግላትም። ልብ አድርጉ፣ ዙሪያችንን አሸባሪዎች ተሰብስበዋል። አገር ውስጥ ከበቀሉት ከህወሓትና ከኦነግ ወታደራዊ ክንፍ ጨምሮ በዙሪያውን በሱዳን በኩል በግብፅም የሁሉ ነገር ይደረጋል።
ሸኔ በሚል እናስተካክለው
ኢትዮጵያ ራሷ እንዳትከላከል even በገንዘብ ገዝታ ጥይት መሳሪያ እንዳይኖራትና ራሷ እንዳትከላከል እጇን ይዘው ለ terrorist ኦች ለመስጠት የሚሞክር ሀሳብ ነው። ይሄ ኢትዮጵያን ብቻ አይደለም የሚመለከተው። ኢትዮጵያ በምስራቅ አፍሪካ ዋና ሀገር ናት። Stabilizing ሀገር ናት። የኢትዮጵያ ሰላም፣ የኢትዮጵያ አንድነት፣ የኢትዮጵያ መረጋጋት ለምስራቅ አፍሪካ መረጋጋት ነው። ያንንም የሚጻረር ህግ ነው የሚሆነው። ስለዚህ ኢትዮጵያ መከላከል አትችልም። ራሷንም መሳሪያ እንኳ ብትገዛ መሳሪያ እንዳታገኝ ማድረግ ይቻላል። ስለዚህ ይሄንን ህግ ሊያደርጉት ነው። Already የተገበሩት ነው። ነገር ግን ህግ ሊያደርጉት ነው። አሁን ሁለተኛ ፋይናንስ እንመልከት። ማንኛውንም የኢትዮጵያ የልማት በፋይናንስ በኩል የምታደርገውን የፋይናንስና የቴክኒክ እርዳታ የሚዘጋ ነው። ስለዚህ ኢትዮጵያ የውጭ ፋይናንስ እንዳይኖራት፣ የልማት እድገት እንዳይኖራት፣ ልብ አድርጉ። በቅርቡ የህዳሴ ግድብ ኃይል ማምረት ጀምሯል። ከዚህ ጋር የኢትዮጵያ ኢኮኖሚ መነቃቃት ይጀምራል። ሌሎች ኢንቨስትመንቶች ይመጣሉ። ያንን ከወዲሁ ለማገድ የታቀደ ነው። ኢትዮጵያ ብድር እንዳታገኝ፣ ምንም አይነት የቴክኒክ እርዳታ እንዳታገኝ የሚያደርግ ነው። ስለዚህ ከልማት ድርጅቶች ጋር ከሌሎች መንግስታት ጋር የምታደርገውን ግንኙነት በሙሉ የሚያግድ ነው፣ በህግ የሚያግድ ነው። እንግዲህ ይሄ ብቻም አይደለም። ሌሎች መንግስታት ከአሜሪካ ጋር ወዳጅነት ያላቸው መንግስታት ራሳቸው ኢትዮጵያን እንዳያግዙ የሚከለክል ህግ ነው። ይሄ ልብ አድርጉ። አሜሪካ እንኳ ብንተው ሌላ አገር ጋር መስራት አንችልም። ስለዚህ ዞሮ ዞሮ ኢትዮጵያን ህዝብ፣ ኢትዮጵያን መንግስት ለማግለል የኢኮኖሚም የልማትም ተጠቃሚ እንዳይሆኑ ለማድረግ ታቅዶ የወጣ ህግ ነው። በኢንቨስትመንት በኩል ያለውን ደግሞ እንመልከት። ኢትዮጵያ ውስጥ ምንም አይነት የኢንቨስትመንት ነገር እንዳይመጣ በተለይ አሜሪካ የዓለምን ፋይናንስ የምትቆጣጠርበት United States International Development Finance Corporation የሚባል ድርጅት አላት። የዓለምን የፋይናንስ ሁኔታዎች የምትቆጣጠርበት ድርጅት ነው።
በዚህ ድርጅት ይሄ ድርጅት ምንም አይነት ኢትዮጵያ ውስጥ ኢንቨስትመንት እንዳይደረግ መከልከል ይችላል። ሌሎች ሶስተኛ ሀገሮችም ጭምር ኢትዮጵያ ውስጥ invest እንዳያደርጉ ተጽዕኖ መፍጠር የሚችል ድርጅት ነው። ያንንም እዚህ ውስጥ አስገብታለች። ይሄ ምን ማለት ነው? የአሜሪካ ኢንቨስትመንት ብቻ ሳይሆን የሌሎች የአሜሪካ ወዳጆች በሙሉ ማንኛውንም አገር ጨምሮ ኢትዮጵያ ውስጥ invest እንዳያደርጉ መከልከል የሚችል ህግ ነው።
ሌሎችም ኢንቨስትመንት አይፈቀድላቸውም።
ሌላ መብቶችን እንመልከት። Basic rights እንዴት ነው የኢትዮጵያውያንና የኢትዮጵያውያን አሜሪካን መብት የሚገድበው? ልብ አድርጉ፣ ይሄ የትም አገር አልተደረገም። አሜሪካ ከብዙ አገሮች ጋር ጦርነት ውስጥ ገብታለች። ግን የአገሮቹን ዳያስፖራ የሚቀጣ ህግ አውጥታ አታውቅም። ለዚህም ነው ዘረኛ ነው የምንለው። ይሄ ነገር ምን ማለት ነው? ኢትዮጵያውያን አሜሪካውያን አገራቸው ውስጥ invest እንዳያደርጉ፣ ለዘመዶቻቸው ገንዘብ እንዳይልኩ የሚከለክል ነው ይሄ። ስለዚህ ዲያስፖራውንም አገሩን ስላረዳ የሚቀጣ፣ ንብረቱንም ገንዘቡንም እንዳያዝበት የሚያደርግ በመጨረሻ
ድንገት invest ቢያደርግ ወይም ገንዘብ ልኮ ቢገኝ በህግ እንደተላለፈ የህግ ጥሰት
ህግ ተላልፈ ይቆጠራል። Asset ኡን freeze ያደርጋሉ። አሜሪካ ሀገር ያለውን asset ኡን freeze ያደርጋሉ። ሌላም ሀገር ያለውን asset freeze ማድረግ የሚችሉበት መንገድ አለ። እንግዲህ ይሄ ብቻም አይደለም፣ expert ኦች ኢትዮጵያን እንዳይረዱ ማድረግ የሚከለክል ነው። ይሄ
አሁን ባለንበት ጊዜ ተረዳተን አሁን ለበርካታ ዓመታት የሚቆይ በተለይ ጦርነቱ ያወደማቸው አካባቢዎች ለበርካታ ዓመታት መልማትን የሚጠይቁ፣ ልፋትን የሚጠይቁ ናቸው። የሀገር ውስጥ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሳይሆን ሌሎችም መጥተው ማልማት እንዲችሉ የሚበረታቱበት ወቅት ነው። ይህ ማለት ምን ማለት ነው?
እንግዲህ ልብ አድርጉ፣ ይሄ አጠቃላይ ኢትዮጵያን ኢትዮጵያውያንን ሀገር ውስጥም ውጭ ሀገር ያሉትንም አዳክሞ ኢትዮጵያን ወደ ድህነት፣ በድህነት ጋር በተያያዘ ኢኮኖሚ ውድቀት ወደ አመፅ ለመውሰድ የሚደረግ እቅድ ነው።
እንግዲህ ይሄው ህግ ኢትዮጵያን stabilize ማድረግ ወይም ማረጋጋት፣ ሰላም ውስጥ መክተት፣ ዲሞክራሲ ማምጣት በሚል ሽፋን የመጣ ነው። ዶክተር እንመለስበታለን የእርስዎን ሀሳብ። የስልክ መስመራችን ላይ እንግዳ ካሉን እናስተናግዳለን። 0115 51 20 80፣ 0115 51 20 80 ላይ ብትደውሉልን እዚህ ሀሳቦች ላይ በአጠቃላይ ኢትዮጵያን የሚነኩ፣ የኢትዮጵያን ጥቅም የሚጋፉ ህጎች፣ ዓለም አቀፍ ህጎችን እንዴት እንከላከል በሚል ሀሳቦቻችሁን ብትሰጡን ደስ ይለናል። እንደነገርኳችሁ ቀደም ብዬ ከአሜሪካ ከተለያዩ ግዛቶች ሁለት ሰዎችን አናግሬ ነበረ። አሁን አንዱን እንከታተልና እንመልሳለን።
በመጀመሪያ አመሰግናለሁ ይህንን HR 6600 ወቅታዊ ሁኔታ እንድንነጋገር እድል ስላገኘን። ምክንያቱም ለኢትዮጵያኖች በጣም በተለይ በውጭ ሀገር ለምንገኝ የዲያስፖራ አባላት ይህ ህግ ትልቅ ትልቅ ነገር ነው። ጉዳት በተለይ የኮንግረስ አሁን ይህንን ነገር ለማሳለፍ የሚሮጡት የዲሞክራት ፓርቲ ኮንግረስ አባላት ይህንን ረቂቅ ሲያስቡ በውጭ ሀገር የምንኖር ኢትዮጵያን አሜሪካውያን ገንዘብም ሆነ የተለያዩ ነገሮች እንዳንልክ ለማድረግ ይሄ intimidation ወይም የማስፈራሪያ because አሁን ያለው የለውጥ ሂደት በዲያስፖራው በጣም ድጋፍ ስላለው እና እኛም ደግሞ እንደ Ethiopian American Civic Council እጅግ ቀን ከሌት ደከመን ሰለቸን ሳንል በፈቃደኝነት እንዲህ አይነት ህጎች እንዳይወጡ የ lobby company ዎችን በመቅጠር እየተንቀሳቀስን መሆኑን ያጤኑት የዚህ የዲሞክራት ፓርቲዎች ወይም የ TPLF ደጋፊዎች ይህንን እኛን ለማሸማቀቅ የሚጠቀሙበት አንደኛው እንትን ይሄ HR 6600 የሚለውን ነው። እሱም ደግሞ እንደ ዲያስፖራ የእኛን ሞራል የማስፈራራት እንደዛ አድርጎ ያለውን ለውጥ እንዳንደግፍ ሲሆን፣ በሀገር ውስጥ ደግሞ ምንድነው humanitarian ወይም የሰብአዊ ቁሳቁስ ድጋፎች እንዳይደረጉ፣ እንደገና ደግሞ በአማራና በአፋር የደረሰውን genocide እና የተለያዩ ሂደቶችን የማይዳስስ፣ ነገር ግን ከዛ ይልቅ ኢትዮጵያን በ genocide በመክሰስ ወደፊት ኢትዮጵያን የማዕቀብ ሀገር ለማድረግ ያሴረ ሴራ ነው እና እንደሚለው Really እንደሚለው በኢትዮጵያ ሰላም፣ መረጋጋትና ዲሞክራሲ ለማምጣት ነው የሚል ሳይሆን basically ባለፈው HR 4350 የሚባለውን ህግ እንዲወድቅ በማድረጋችን ያንን ህግ ተመልሰው በማምጣት ኢትዮጵያን በ genocide መፍጠር።
ተመልሰናል። አቶ አምሳሉ ካሳው ነበሩ፣ ከኢትዮጵያ አሜሪካን Civic Council የማህበሩ አባል ናቸው። ኮሎራዶ ነው የሚገኙት እሳቸው። በአጠቃላይ ህጉ ምን አይነት ጫና ኢትዮጵያ ላይ ሊያመጣ እንደሚችል የገለጹበት ነው። አቶ ስዩም ሀብተወልድ አሰፋ እንዲሁ ከኢትዮጵያ አሜሪካን Civic Council የሰጡንን አስተያየት ደግሞ በኋላ ላይ መለስ ብለን የምናየው ይሆናል። ጠቅለል ሲደረግ እንግዲህ ዶክተር፣ ትልቅ ጫና ሊያሳድር የሚችል ጨቋኝ አሳሪ የሆነ ህግ ነው። ከአሜሪካ ጋር የሚኖራትን የንግድና ኢንቨስትመንት ጉዳዮች ብቻ ሳይሆን ኢትዮጵያ ከመላው ዓለም የሚኖራትን ህግ መቆጣጠር የሚፈልግ ነው።
እውነት ነው። በጣም የተለየ ነው። በጣም ጨቋኝ ነው። ዘረኝነት የተሞላበት ነው። ለማንም ሌላ አገር ያልተደረገ ነገር ነው። በጦርነት ውስጥ ቀጥታ ተሳትፎ የሌለውን ህዝብ ነው የሚቀጣው። ከምንም በላይ በዲሞክራሲያዊ መንገድ የተመረጠ መንግስትን ነው የሚቀጣው። መንግስትን በኃይል የመለወጥ አካሄድም ነው የሚሄደው። አንድ ሁለት ነገሮች ልጥቀስ ከዚህ ጋር ሊሄድ የሚችል። ለምሳሌ ኢትዮጵያ መልሶ የመገንባት ስራ ላይ ነው እየሄደች ያለችው አሁን። ምክንያቱም ወንጀለኛው ድርጅት ብዙ infrastructures፣ የጤና ተቋማት፣ ትምህርት ቤቶች፣ የእምነት ቤቶች አውድሟል። ያንን መልሰን መገንባት ላይ ነው መሄድ የሚገባን። የዓለምንም እርዳታ የምንፈልገው እሱ ላይ ነው። ነገር ግን ምንም አይነት expert ኦች ኢትዮጵያ ውስጥ እንዳይመጡ ሁሉ ይከለክላል። ሙያ ያላቸው ሰዎች መጥተው የመልሶ ግንባታውን ስራ እንኳን እንዳያግዙ ይከለክላል።
እሺ ዶክተር፣ እንመለስበታለን። የስልክ መስመራችን ላይ ደግሞ እንግዳ አሉን፣ እሳቸውን እናስተናግድ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ደህና አደራችሁ?
እኛ ደህና አድረናል። ሰላም አደሩ?
አለን ይመስገን።
እንተዋወቅ።
ከደሴ ዘላለም።
ምን አሉን?
ከደሴ ዘላለም።
ከደሴ ዘላለም። እሺ፣ እናመሰግናለን። ድምጾትን ትንሽ ከፍ አድርገው ሀሳቡን ይስጡን።
Okay፣ እሺ። እና ይሄ HR 6600 የሚል ሀሳብ መሰለኝ መወያያ ርዕሳችሁ። ይሄ የአሜሪካ ከጥንቱም በኢትዮጵያ ላይ የነበራት የግሏንና የራሷን ጥቅም የማስከበር፣ ዓለምን በሙሉ የመቆጣጠሪያ ኮሪደሩ አድርጋ ስትጠቀምበት የነበረ አገር እንደነበረ ለማንኛውም ኢትዮጵያዊ ግልጽ ነው። አሜሪካ በኢትዮጵያ ምንም አይነት ሰብአዊ ድጋፍ፣ ሌላ ሚሊተራዊ ድጋፍ ምንም ቢሆን የምታደርገው ነገር ከራሷ ጥቅም angle እንደሆነ ማንም ኢትዮጵያዊ ያውቃል። Almost አሁን እንኳን እኛ ባለንበት አካባቢ የእነሱ እጅ እንደሆነ፣ ትውልድን አጥፍቶ የሄደ የእነሱ እጅ እንደሆነ እናውቃለን። ትውልድም አይረሳውም ወደፊት። አሁንም እያደረጉት ያሉት ደግሞ ጨርሱንም የኢትዮጵያን መሬቷን ብቻ አስቀርቶ ሕዝቦቿን የማጥፋት ሴራ ነው እየተደረገ ያለው። እና ከዚህ angle ዲያስፖራው እንደተባለው ለኢትዮጵያ ትልቅ ትልቅ የልብ ምቷ ነው። ስለዚህ እነሱን በማሰር ሀገር ውስጥ ያለውንም ነገር በማጥፋት ኢትዮጵያን እንዳትነሳ እስከ ወዲያኛው ጣሊያን 1929 ላይ ያደረገውን ድርጊት አይነት የመፈጸም እንትን ያላቸው፣ አሁንም የፈጸሙትም ተመሳሳይ ነው። በእኛ ሀገር አይታችሁት ከሆነ ያደረጉትን ድርጊት። ስለዚህ ይህ ሀገር እኔ ከዚህ ሀገር ጋር የሚደረገው ዲፕሎማሲያዊ ግንኙነት ምንም አይነት ነገር የሚጠቅም ሆኖ አይገኝም። እኔ እንዲሁም ኤምባሲ ሁሉ ቢዘጋ በግሌ እርግጠኛ ደስተኛ ነው የምሆነው። ምክንያቱም ምንም ከሴራ በስተቀር ለእኛ ለሕዝቡ እየተጠቆረቆሩም እያደረጉልን ስላልሆነ ማለት ነው። የእኛን አንጡራ ሀብታችን ዘርፈዋል። አንጡራ ሀብታችን ህዝቡ በቻለው መንገድ በድህነቱ እንኳን ተጠቅሞ አውጥቶ ተጠቅሞ እንዳይጠቀም የሚያደርጉትን ነገር እያየን ነው። ስለዚህ ከዚህ ሀገር ጋር የሚደረገው ፖለቲካዊ የሚሆን ሌላ ማህበራዊም ሰብአዊም ነገር ምንም የሚጠቅመን ሆኖ አልተገኘም ከሚል እይታ ነው። ይልቁንስ መንግስት እና የዲያስፖራ አካላትም ወደ ተለያዩ ወደ እነዚህ ወደ ኤሽያ፣ ወደ እነ ቻይና፣ ወደ እነ ራሽያ፣ አሁን ደግሞ ቱርክ ወቅቱ ላይ በወቅቱ ባደረገችው ድጋፍ ይህ እነዚህን በመሳሰሉ ሀገሮች ፊታችን ብናዞርና የተሻለ አማራጭ ብናይ የሚል እይታና ሀሳብ ነው ያለኝ።
እናመሰግናለን። ከደሴ ደዋያችን አቶ ዘላለም መልካም ቀን ይሁንልዎት። የራሳቸውን ሀሳብ ነው ያነሱት ደዋያችን። ዲፕሎማሲ ጉዳዮቻችን ቢዘጉና ወደ ምስራቅ ደግሞ ፊታችን እናዙር ብለዋል። ኢትዮጵያ ከአሜሪካ ጋር ወዳጅ ሀገር ናት። አሜሪካንም እንደ ሀገር ከአድዋ ጦርነት በኋላ ወዲያውኑ ኤምባሲያቸውን ከፍተው ከኢትዮጵያ ጋር ጥሩ ግንኙነት ካደረጉ ሀገራት መካከል ቀዳሚ ከሚባሉት ሀገሮች መካከል አንዷ ናት። አሁንም በተለያዩ ጉዳዮች አብረው ይሰራሉ ኢትዮጵያና አሜሪካ ላይ። ይሄ ጉዳይ ስለመጣ ብቻ አይ ግንኙነታችን ይቋረጥ ብሎ ወደ ሌላ አቅጣጫ ደግሞ ፊት ማዞር ሳይሆን ከሚጠቅመን ጋር አብረን እየሰራን ነገሮችን እያሻሻልን ብንሄድ ይሻላል የሚል ነው የዲፕሎማሲ አቅጣጫችን። ቀደም ሲል እያነሱ የነበሩትን ሀሳብ እያጠናከርን እንሂድ። HR 6600 ከ security አንጻር የሚኖረውን ጉዳት እያየን ነበረ። ከ expert ኦችም ጭምር መጥተው እዚህ ሀገር ሀሳብ ድጋፍ የሚሰጡ expert ኦችንም ሁሉ ያግዳል ሲሉ ነበር።
አዎ፣ እንግዲህ መልሶ ግንባታ ብዙ አስተዋጽኦ ይፈልጋል። የተወሰነ ነው አቅም። ስለዚህ አቅም ማሰባሰብ ይፈልጋል። የምዕራቡን ዓለም ትተን ወደ ምስራቅ እንሂድ የሚለው እጅግ የተሳሳተ መንገድ ነው። ዓለም አንድ መንደር ሆናለች አሁን እና ሁላችንም ግንዛቤ ልናገኝ የሚገባን ነገር የምስራቁ የምዕራቡ ዓለም ተብሎ አሁን ጎራ የከፈለው በኢኮኖሚ የተሳሰረ ነው እና ልዕለ ኃያሏ ሀገር የሌሎቹንም አገሮች ኢኮኖሚ የምትቆጣጠርበት መንገድ አለ። ስለዚህ ኢትዮጵያ ግንኙነቶቿን ለማሻሻል ነው እንጂ ጥረት ማድረግ ያለባት አንዱን ዘግቶ ሌላው የሚከፈትበት መንገድ የለም። ይሄ እጅግ አደገኛ አካሄድ ነው። መጠንቀቅ አለብን ሁላችንም። ምክንያቱም የአሜሪካ አስተዳደር ውስጥ ያሉት 1% የሚሆኑ ሰዎች፣ ይህን ሁሉ ነገር የሚያደርጉት ሰዎች በዓለም ላይ የሚገኘው ጥሬ ዕቃ ሁሉ እኛ ልንወስደው ይገባል የሚል ሀሳብ ያላቸው ናቸው። ጥሬ ዕቃ ለማግኘት ምንም ነገር ያደርጋሉ። በጣም የተደራጀ መከላከያ አላቸው፣ የደህንነት ተቋም አላቸው፣ የፋይናንስ ተቋሞች አሏቸው። የተባበሩት መንግስታትን ጨምሮ በገንዘብ ኃይል የሚያንቀሳቅሷቸው ልዩ ልዩ ድርጅቶች አሏቸው። ስለዚህ ከነኚህ ድርጅቶች ኢትዮጵያ ተነጥላ ትሂድ የሚባል አካሄድ ብዙ ርቀት አይወስደንም። ይህንን ሁላችንም ግንዛቤ ማግኘት አለብን። ሌላ አንድ ነገር ልጥቀስ። ይሄ ህግ የንግግር ነፃነትን የዲያስፖራውንም ሆነ የማንኛውንም ኢትዮጵያዊ የንግግር ነፃነት የሚገድብ ነው። ልብ አድርጉ። እነሱ ከሰው፣ እነሱ መስክረው፣ እነሱ በሚፈርዱበት ሸንጎ ነው ይሄ ህግ የሚወስደን። ሌላ ምስክርም ሌላ ሶስተኛ ተከራካሪ የሚጠይቅ አይደል። እነሱ ናቸው የሚወስኑት። ማን ነው ኃይለ ቃል የተናገረ፣ ማን ነው ጦርነት የቀሰቀሰ ብለው ራሳቸው ናቸው የሚወስኑት። አልፎ ተርፈው እዚህ ሀገር ያለ ኢትዮጵያዊ ፌስቡኩን ወይም ሌላ social media ላይ የሚጽፈውን ነገር በሙሉ ሴንሰር አድርገው እስከ መቅጣት የሚያስችላቸው ነገር ነው። አሜሪካ ያለውን ብቻ ሳይሆን በመላ ዓለም የሚገኘውን ሰው በሙሉ ጦርነቱን ይቀሰቅሳል፣ ለጦርነቱ መቀጠል አስተዋጽኦ ያደርጋል ብለው ካሰቡ የትም ሀገር ሄደው ማጥቃት የሚችሉበት ህግ ነው ይሄ ኃይል የሰጣቸው። ሌላ ኢትዮጵያን የሚመለከት አደገኛ ነገር ላንሳ። Immigration restrict ያደርጋል ይህ ህግ። እንደምናውቀው ብዙ አገሮች ዜጎቻቸውን ወደ አሜሪካ ይልካሉ፣ ትምህርት ይማራሉ፣ የእውቀት ለውጥ ይደረጋል፣ ቤተሰቦቻቸውን በገንዘብ ይረዳሉ። እንደኛ እንደ ኢትዮጵያ ያለ population ኑ ከመጠን በላይ በማደግ ላይ ባለ አገር ኢሚግሬሽን አንዱ ማስተንፈሻ መንገድ ነው። ስለዚህ ዜጎቻችን አሜሪካ ሀገር ሄደው እንዲኖሩ፣ አሜሪካ ሕግ በሚፈቅደው መሰረት እንዲኖሩ መርዳት ማበረታታት ተገቢ ነው። Population ኣችን መቆጣጠር እስከምንችልና ኢኮኖሚው ሁሉንም ሰው ማስተናገድ እስከሚችል እና ይሄ ህግ immigration restrict ያደርጋል። ኢትዮጵያውያን በሀገሪቱ ህግ መሰረት ወደ አሜሪካ እንዳይሄዱ ቪዛ ይከለክላል። እንደ diversity visa ያሉትን ያግዳል። ኢትዮጵያውያንን በምንም ምክንያት ከዛም ሀገር ሊያስወጡ የሚችሉበትን፣ ጦርነት ቀስቅሰዋል ብለው ሊያስወጡ የሚችሉበትን ህግ ሁሉ እድል ይሰጣቸዋል። ስለዚህ አገር ውስጥም ያለ ኢትዮጵያዊ አገሩን የሚወድ፣ ውጭ ሀገርም ያለ ኢትዮጵያዊ በዚህ ህግ ይቀጣል።
መልካም፣ የስልክ መስመራችን ላይ ደዋይ ያሉን ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን አረፈዳችሁ?
ጤና ይስጥልን። ማን እንበል፣ ኬት ነው?
እግዚአብሔር ይመስገን፣ ክብሩ ይስፋ። መምህር እንዳልክ ጌትነት ከሰሜን ጎንደር። በቅድሚያ ለጣቢያውም ለእናንተ አክብሮት ላቅ ያለ ነው።
እናመሰግናለን መምህር እንዳልክ የዘውትር ደዋያችን። እሺ፣ ሀሳቦትን አጠር አድርገው በተለይ HR 6600 ለመከላከል ምን ይደረግ የሚለውን ሀሳብ አጠር አድርገው ይንገሩኝ።
እውነት ነው። እንግዲህ ኢትዮጵያ ከሌላው ዓለም ጋር ያላት ግንኙነት ስር የሰደደ ነው ከዚህ በፊት እና ከአሜሪካ ጋርም እንዲሁ የቆየ ነው። ነገር ግን አሁን በተፈጠረው ወቅታዊ ሁኔታ ግንኙነታችን ለማላላት የሚሞክሩ ኃይሎች አሉ እና የኛ ዋነኛ የመንግስታችንን መፍትሄ እየሆነም ያለው መሆንም ያለበት ብዬ የማስበው ነገር ምንድን ነው? አንደኛ ዲፕሎማሲያውን አጠናክረን መቀጠል አለብን። ቀድሞ ላይ የነበረው ዜጋ ተኮር ዲፕሎማሲ፣ አሜሪካ ላይ ሲደረግ የነበረው በዜጎቻችን ላይ No More ንቅናቄ በርካታ ነገሮችን ለሀገራችን አምጥተዋል። ከዚህ በፊት ሊወጡ የነበሩ ጫናዎች በሙሉ የሚወጡት ባለማወቅ ነው። ስለዚህ አሁን ያንን ነገር እኛ አጠናክረን መቀጠል ነው ያለብን። የአንድ ወቅት መሆን የለበትም። በመንግስታችን ላይም ያለው ዲፕሎማሲያዊ የበለጠ መጠናከር አለበት። ለዚህ ደግሞ አምባሳደሮቻችን፣ በጎ ፈቃደኞች፣ ሚዲያው ሊሰራ ይገባል። እያንዳንዱ ዜጋ ለሀገሩ አምባሳደር ሊሆን ይገባል። ይሄ HR 6600 ከዚህ በፊት 4350 እንደቀረ ይታወቃል። እና የዚህ አሸባሪ ቡድን lobbyist ኦች ናቸው እዛ ኮንግረስ ውስጥ፣ ሴናት ውስጥ ያለው። ገና ነው ጉዳዩ አልተፈጸመም፣ ግን ትልቅ ርብርብ ይጠይቃል። በዚህ መልኩ ላይ ዋነኛው ተግባሩ ምንድን ነው? በሰሜን ላይ ያለው የነበረው ወቅታዊ ሁኔታ ላይ ኢትዮጵያን መሪዎቻችን በጀምላ ግድያ መክሰስ ነው፣ ቪዛ መከልከል ነው፣ አሜሪካ የምትሰጠውን ድጋፍ ማቋረጥ፣ ዓለም አቀፍ ረድኤቶችም እጃቸው እንዳይሰነዘር ማድረግ ነው እና ይሄ ሆን ተብሎ እየተደረገ ያለው በዚህ አሸባሪ ቡድን ተላላኪዎች ስለሆነ መንግስታችን የዲፕሎማሲያውን ግንኙነት አጠናክሮ መቀጠል፣ የተጀመረው የ No More ንቅናቄን በዛው መጠን ከፍ ማለት አለበት። አምባሳደሮቻችን ትልቅ ስራ ሊሰሩ ይገባል። ሚዲያው ትልቅ ስራ ሊሰራ ይገባል። እኛ ጋም ያለውን ሁኔታ ደግሞ ማስረዳት ይገባል። ይሄ ነው ትልቁ መፍትሄ የሚሆነው እና ከዛ ውጭ ደግሞ እንግዲህ እልፍ ሲል ደግሞ በኮንግረስም በሴናትም ኢትዮጵያኖች በርካታ ኃይልም ስላላቸው እንደነዚህ አይነት ሰዎችን በምርጫ ተጠቅመው መፍትሄ መስጠት ይችላሉ እና የበለጠ ዲፕሎማሲያዊ ግን ከአሁን በኋላ ጎልቶ መታየት መፍትሄ ይሆናል ብዬ ነው የማስበው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም እናመሰግናለን መምህር እንዳልክ ከጎንደር የዘውትር ደዋያችን ጥሩ ጥሩ ሀሳቦችን ያነሱት እናመሰግናለን። ክቡራን ተመልካቾቻችን፣ ያላችሁት ከዳጉ ፕሮግራማችን ጋር ነው። የዛሬው የዳጉ ፕሮግራማችን HR 6600 ጨቋኙ ሕግ ላይ ትኩረት አድርገን እየተወያየን ነው የምንገኘው። እዚህ ከሚገኙት እንግዳዬ ባሻገር ቀደም ሲል እንዳልኳችሁ አሜሪካን ሀገር ከሚገኙ እንግዶቻችን ጋር የዙም ቆይታ አድርገን ነበር። እሱን ደግሞ መለስ ብለን እናያለን። ቀጥለን የምንመለከተው አቶ ስዩም ሀብተወልድ አሰፋን ነው። ከኢትዮጵያ አሜሪካ Civic Council ማህበር አባል ናቸው። የህዝብ ግንኙነትም ኃላፊ ናቸው። ኒውዮርክ ነው የሚገኙት። ከእሳቸው ጋር ያደረግነውን ቆይታ ደግሞ ተከታትለን እንመለሳለን።
Thank you ዳጉን በዚህ አጋጣሚ ይህን እድል ስለሰጠን እና ይህንን ላልገባቸው ገብቷቸው ህዝብን ለሚያደናግሩ እንዲሁም ደግሞ ሳይገባቸው የሚከተሉትን ለማያውቁት ሰዎች እኛ በገባን መጠን brief እንድናደርግ እድሉን ስለሰጣችሁን በጣም እናመሰግናለን። በመጀመሪያ ይሄ ህግ ያለበት ደረጃ በረቂቅ ደረጃ ነው ተገፍቶ ሊመጣ የሚችለው፣ ሾልኮ ወደ ላይ ወጥቶ ሊያልፍ ያለ ህግ ነው። ግን እስከ ዛሬ ድረስ ሲወጡ ከነበሩ ህጎች እጅግ አደገኛ የሆነ፣ ኢትዮጵያን በሀገር ውስጥም በውጭም ያሉትን ኢትዮጵያውያኖች ሊጎዳ የሚችል፣ ኢትዮጵያን እንደ ሀገር ኢኮኖሚዋንም ልጆቿም ተቃቅፈው ተፈቃቅረው አንድ ላይ እንዳይኖሩና መንግስት የሚባለው ተቋም እንዳይኖረን ሊያደርግ የሚችል ከፍተኛ ሴራ ያለበት ነው። የሴራው የመነሻ ነገር በመጀመሪያ ይህንን ህግ በኢትዮጵያ ውስጥ ሰላም ለማምጣት ተብሎ የተባለውን ህግ በመጀመሪያ TPLF የዚህ ሁሉ conflict መነሻ የሆነውን የረሳ፣ አማራና አፋር ክልልን የወረረ ኃይል መሆኑን የረሳ፣ እንዲሁም ደግሞ በከፍተኛ ደረጃ ኢትዮጵያ ለሰላም የሰጠችውን ትኩረት በመንሳት የ ceasefire ኡን የተኩስ ማቆሙን በኢትዮጵያ በኩል የተደረገውን ሁሉ የረሳና ኢትዮጵያውያኖችን ብቻ እጅ ሊመጠመዝዝ የተዘጋጀ ነው። በዋናነት የምንዋጋውም ከዚህ አንጻር ነው። ለኢትዮጵያ ሰላም የሚታሰብ የኢትዮጵያ ከፍተኛ ጥረት እያደረገ ያለውን የኢትዮጵያን በሰላም ለማኖር የሚደረገውን ነገር በፍጹም የዘነጋ አካሄድ መሆኑን አስምረንበታል። ከዚያ ውጭ ግን እንደ Ethiopians ምንድን ነው ጉዳቱ ይሄ ህግ ቢወጣ? ማለት አሁን አንቺ እንዳልሽውም በርካቶች ይህ ህግ ከመንግስት ጋር ያለውን በኢትዮጵያ ውስጥ ሰላም ሊያመጣ ይችላል፣ የመንግስትን ችግር ይፈታልናል ብለው የሚሉ ኃይሎች፣ የፖለቲካ ትርፍ ሊያተርፉ የሚፈልጉ ኃይሎች፣ አኩራፊዎች አሉበት። አኩራፊዎች ይሄንን እኛ የምናደርገውን ጥረት ለማከላከል የሚሯሯጥበት ሁኔታ ነው ያለው እና አኩራፊዎቹ ያኮረፉበትን ምክንያት እንኳ በእጅጉ properly ሊያስኬድላቸው የማይችል፣ በአፋር ክልል እና በአማራ ክልል ላይ የተደረጉ ነገሮችን መንግስት ችላ ብሏል ካሉ እነዚያ ነገሮች እኛ ጥረን ልናደርጋቸው እንዳንችል ሊያደርግ የሚችል ህግ መሆኑን መገንዘብ አልቻሉም። በከፍተኛ ደረጃ የመልሶ ማቋቋም ስራዎች እንዳይሰሩ ገንዘብ እንዲላክ አይፈቅድም። ኢንቨስትመንት ወደ ሀገራችን invest ለማድረግ የምናደርገውን ነገር completely ይከለክላል። ይሄ ህግ በአጠቃላይ ኢትዮጵያኖች ሊረዱ የሚችሉት፣ እኛ ለምሳሌ መንግስት አልረዳንም፣ እኛ ራሳችንን እየተከላከልን ነው የሚሉ self financed የሆኑ አደረጃጀቶችን ሁሉ ያወግዛል። ይሄ በቀጥታ ከመንግስት ባልተናነሰ ሁኔታ እኛ መንግስትን እንዋጋለን፣ መንግስትን እንቃወማለን የሚሉ ኃይሎች ጭምር የሚጎዱበትና ምንም አይነት ኢትዮጵያዊነትን ቀና አድርጎ ሊያስኬድ የማይችል፣ በዋናነት የኢትዮጵያን ሕዝብና ያላቸውን ብቸኛ ተቋም መንግስት የሚባለውን አለያይቶ እንደወደቁት እንደ ትላንትና እንደ ዩጎዝላቪያ፣ እንደ ሊቢያ የመሳሰሉ ሀገሮችን መፍጠር ነው የሚፈልጉት እነዚህ ኃይሎች። እና በአጠቃላይ ሚዛናዊነት የጎደለው፣ የትኛውም ሕሊና ሊቀበለው የማይችል እና የሰዎችን መብት፣ ሰርተው ያፈሩትን ሀብት የፈለጉበት ቦታ invest ማድረግ እንዳይችሉ ሁላ የሚከለክል ነው። እንደ Ethiopian American ዜግነት እንዳላቸው ሰዎች ደግሞ በትውልድ ኢትዮጵያዊ እንደመሆናችን ወደ ሀገራችን የመንቀሳቀስ፣ የመሄድ፣ የመውጣት፣ የመግባት፣ የመውጣታችንን፣ ገንዘባችንን ለቤተሰባችን ልከን ቤተሰቦቻችን የፈለጉትን እንዲያደርጉበት የማይፈቅድ አካሄድ ህግ ስለሆነ በከፍተኛ ደረጃ ሀገርንም ህዝብንም በከፍተኛ ደረጃ ሊያንኮታኩት ነው። ምክንያቱም ይሄ ነገር የመጣው ኢትዮጵያኖች እዚህ ያፈሩትን ሀብት ተጠቅመው የሀገራቸውን ጥሪ ተቀብለው ወደ ሀገራቸው ሄደው ምን እንዳደረጉ ያውቃል። የኢትዮጵያኖችን አንድነት በመሸራረፍ ይሄን ህብረታችንን ለማጓደል እና በህብረታችን ውስጥ የምናተርፋትን ሀገራችንን ለማሳጣት የተካሄደበት ነገር ስለሆነ ኢትዮጵያኖች ለማንኛውም አኩርፈን ልንነታረክበት የሚገባ ተቋምና መሬት እንድናጣ የሚያደርገን ህግ ስለሆነ ያዘጋጃናቸው የተለያዩ platform ላይ የተዘጋጁ signature ኦች አሉ። እነሱ ላይ በመሳተፍ ይህ ህግ ህግ ሆኖ እንዳይወጣ ከፍተኛ ርብርብ ማድረግ አለባቸው። በዚህ አጋጣሚ
እንደው አቶ ስዩም ካነሱት ላይ ቀር platform ኦች አሉ ብለዋል እና ምናልባት ያላወቁ ተመልካቾች ካሉ እዛው አካባቢ የሚኖሩ ምን አይነት platform ኦች አሉ? ምን ብለው ቢገቡ መፈረም ይችላሉ?
በመጀመሪያ ደረጃ በ Unity for Ethiopia እና በ Ethiopian American Civic Council website ኦች ላይ የ Ethiopian American Civic Council እና Advocacy Network ፕሬዚዳንት የመጀመሪያውን ፊርማ ያስቀመጡበት መላ ኢትዮጵያውያን በየትኛውም ዓለም የሚኖሩ ኢትዮጵያውያኖች እንዲፈርሙት የተዘጋጀ petition አለ። እዚያ petition ላይ ስምና አድራሻቸውን በማስገባት መፈረም ነው። ሌሎች አሜሪካን ሀገር የሚኖሩ ሰዎች Voter Voice የሚባል አንድ platform አለ። ድምፃቸውን የሚሰጡባቸው ሴኔተሮች፣ በቅርበት ባሉ ሴኔተሮች በ zip code ኣቸው በቀጥታ ለነዚያ ሴናተሮች የሚደርስ በ website ኦቹም በ social media መረቦቻችንም በሁሉም ቦታዎች ላይ ያንን አስቀምጠናል። ሌሎችም እያንቀሳቀሷቸው ያሉ አሉ። በእነዚህ ቦታዎች ላይ ይገኛሉ እነዚህ መልስ ሊሰጥባቸው የሚገባቸው ነገሮች። በአንጻሩ ኢትዮጵያ ጠላት የሆኑ፣ የኢትዮጵያ ጡት ነካሾች የሆኑ ደግሞ ይህ ህግ ህግ ሆኖ እንዲወጣ push መደረግ አለበት ብለው እየተባበሩ ያን እያደረጉ ያሉ ከነሱ አንሰን መገኘት የለብንም። ይሄ የህልውናችን ትልቁ መሰረት የሆነውን ህልውናችንን፣ አንድነታችንን፣ ሀገራችንን ሊያሳጣን የተደቀነብንን የረቂቅ ህግ መቃወምና እንዳይሆን ማድረግ ትልቁ ግባችን አድርገን መነሳት አለብን ነው የምለው።
መልካም። ቀደም ሲል የተከታተልነው እንግዲህ ከኢትዮ አሜሪካን Civic Council የነበረንን ቆይታ ነው። መለስ ብለን ደግሞ በኋላ ላይ መፍትሄዎችንም ስላነሳን እንመለከታለን። ዶክተር፣ አጠቃላይ ምንድን ነው ሀሳቡ? ይሄ እንደ ስሙ ኢትዮጵያን ሰላም፣ መረጋጋት፣ ዲሞክራሲ ማምጣት እንደሆነ እንዳልሆነ ይታወቃል። ታዲያ ምንድን ነው ሀሳቡ?
እሺ፣ እንግዲህ ወደ እሱ ከመሄዴ በፊት ምን አደረጉ ኢትዮጵያውያን እስካሁን የሚለው ትንሽ ነገር ላንሳ። ቅድም ወንድሜ እንደጠቀሰው፣ አቶ ስዩም እንደጠቀሰው በአሜሪካን ሀገር የሚኖሩ ኢትዮጵያውያን ይሄ ህግ ኢትዮጵያ አገራቸው አያቶቻቸው በደንብ አጥንታቸው ያቆዩዋትን አገር ለማጥፋት የታቀደ መሆኑን ተገንዝበው የተለያዩ ነገሮችን አድርገዋል።
አቶ ስዩም ሀብተወልድ፣
ዝም ብሎ አልተቀመጡ። ጥቂቶቹን ላንሳ። ለምሳሌ Voter Voice የሚባል አንድ ፕሮግራም አለ። በዚህ ፕሮግራም ማንኛውም አሜሪካ ውስጥ በህግ የሚኖር ሰው ስሙን፣ አድራሻውን፣ ኢሜሉን፣ ስልኩን፣ የሚኖርበትን አካባቢ zip code ይባላል። ያን ሲሞላ ይሄ ሶፍትዌር ለማን በዛ አካባቢ ተጠሪዎቹ እነማን እንደሆኑ፣ የኮንግሬስ ሰዎች እነማን እንደሆኑ፣ የ House of Representative ሰዎች ማን እንደሆኑ እና ለአስተዳደሩም ሰዎች ደግሞ ሊኬድ መልእክት ሊላክላቸው የሚፈለጉ ሰዎችን ዝርዝር ራሱ ያመጣል። የተዘጋጀ መልእክት በቀጥታ ለእነዚህ ሰዎች ይልካል። በዚህም ሂደት ልብ አድርጉ፣ በጣም ፈጣን ነው። ወዲያው send የሚል እንትን ላይ ሲነካ ለ representative ኦቹ በሙሉ በሴኔትም በ House of Representatives በኩል ያሉትን፣ እንደገና ደግሞ የአስተዳደር ሰዎችም፣ ካስፈለገ ደግሞ እዛ አካባቢ ያሉ ወሳኝ የሚዲያ አካላት ለነሱ ጭምር በቀጥታ የሚላክበት መንገድ ነው። የመጨረሻውን update ልንገርሽ፣ ስምንተኛ update 58,000 grassroot messages ተልከዋል። በዚህ ባለፈው 3 ቀን የመጨረሻ update።
ወዴት?
ለኮንግሬስ ሰዎች፣ ለ House of Representative ሰዎች፣ የተወካዮች ምክር ቤት ማለት ነው የአሜሪካ፣ ለአስተዳደሩ ሰዎች including ለፕሬዚደንቱ፣ ለምክትል ፕሬዚደንቱ፣ ለውጭ ጉዳይ ሚኒስትሩ እና ይሄን ጉዳይ ደግሞ እንደውም ገብተውበት ያሉት የገንዘብ ሚኒስትሩ Treasury Department ጭምር እና 10,000 ኢትዮጵያውያን ተሳትፈውበታል። 10,000 የተለያዩ ኢትዮጵያውያን ተሳትፈውበታል። ከ100 ሴኔተሮች ውስጥ ለ94ቱ በቀጥታ መልእክት ደርሷቸዋል። ከ435 የተወካዮች ምክር ቤት አባላት ውስጥ ለ365ቱ በቀጥታ ኢሜይላቸው ላይ ደርሷል። ይሄ መልእክት በጣም ፈጣን ነው። ሁላችንም አሁንም አሜሪካን ሀገርም ያለን ኢትዮጵያውያን በዚህ በ Voter Voice ውስጥ ገብተን ለመላክ ሙከራ እናድርግ። ድምፃችንን ለማሰማት ፈጣኑ በቴክኖሎጂ የታገዘው መንገድ እሱ ነው። ሌላ ለእያንዳንዳችን ለተወካዮቻችን ለሴኔትም House of Representatives ም ኢሜይል መላክ ይቻላል። ደብዳቤ መላክ ይቻላል። የተዘጋጁ ደብዳቤዎች አሉ።
የት ነው የተዘጋጁት?
በ advocacy organizations በተለይ በ Ethiopian American Public Affairs Committee እና በ Global Ethiopian Advocacy Nexus እንዲሁም በ Ethiopian American Development Council የሚባል እነኚህ ሶስቱ ናቸው። እኔ በቅርብ አብሬያቸው ምሰራ። Get Fact የሚባል ተቋም አለን። በየሳምንቱ መረጃዎችን እያወጣ ለሁሉ የሚሰጥ፣ ሌሎችም ብዙ አሉ። ቅድም ወንድም የጠቀሰውም
Ethio American Civic Council፣
Civic Council፣ ሌሎችም አሉ። ሁላችንም ለሀገራችን ጉዳይ የምንረባረብበት ጊዜ አሁን ነው።
እዚህ ሀገር ያለ ሰው ምን ማድረግ ይችላል?
እዚህ ሀገር ያለ ሰው መጀመሪያ ግንዛቤ መጨበጥ ነው የሚኖርበት። ይሄ ህግ ምን ማለት ነው? እኔን እንዴት ነው የሚመለከተው? አገሬን እንዴት ነው የሚጎዳው? ልብ አድርጉ። ይሄ ለመንግስት ብቻ የሚመስላቸው በጣም የተሳሳቱ ሰዎች አሉ።
ፖለቲካ ይመስላል አንዳንዴ እንዲህ አይነት ውሳኔዎች ሲሰጡ ፖለቲካ ላይ የመጣ ብቻ ይመስላል፣ ግን እያንዳንዳችን ህይወት ላይ ቀጥታ ትርጉም አለው።
እያንዳንዳችን social media ችን ላይ ስለ ጦርነቱ አስተያየት መስጠትን ራሱ እነሱ ጦርነት መቀስቀስ ነው ብለው penalize ሊያደርጉ ይችላሉ። ያንን ሰው አሜሪካ እንዳይገባ፣ አሜሪካ ውስጥ invest እንዳያደርግ፣ ግንኙነት እንዳይኖረው ማድረግ የሚችል ነው ይሄ ህግ። ልብ አድርጉ። እዚህ ኢትዮጵያ ውስጥ ተቀምጠን ስለ ሀገራችን እንኳ concerned እንዳንሆን ማድረግ የሚያስችል ህግ ነው ይሄ። ስለዚህ ፖለቲካ አይደለም። ማንም መንግስት ጋር ቅያሜ ያለ ሰው ቆም ብሎ ማሰብ አለበት። መንግስት ባሉት መረጃዎች በተሰጠው mandate ውሳኔዎች ይወስናል። ላንስማማ እንችላለን። መንግስት ለመረጠው ህዝብ ነው ተጠሪነቱ።
ለመረጠው ህዝብ ይበጃል የሚለውን ውሳኔ መወሰን ህገ መንግስታዊ መብት አለው። እኔ እንደ ግለሰብ ላልስማማ እችላለሁ፣ ግን ሀገሬንና መንግስት የሚወስነውን ውሳኔ ለያይቼ ማየት ይኖርብኛል። ሀገር ሲኖረኝ ነው መንግስትን ራሱን ለምን እንዲያረክ ብዬ መጠየቅ የምችለው። ስለዚህ እዚህ ያለው ህዝብ ግንዛቤ ማግኘት ያለበት ምንድን ነው? የሀገራችን ህልውና አደጋ ላይ ነው። ይሄ ወዴት ነው የሚሄደው የሚለውን ስናስብ ህዝቡ ሰላም እንዳያገኝ፣ መረጋጋት እንዳያገኝ፣ የኢኮኖሚ ቀውስ እንዲከተል፣ ችግር፣ ረሃብ እንዲመጣ፣ ወደ ቀለም አብዮት እንዲሄድ ነው የተደገሰልን። ይሄ ነው። ይህንን ነው ማወቅ ያለብን።
እንመለስበታለን ዶክተር። የስልክ መስመራችን ላይ ደዋይ ስላሉን ደግሞ ወደዛ እንሄዳለን። Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን።
እንዴት ኖት? ማን እንበል? ኬት ነው?
ኡመር አደም ከጃማ ወረዳ።
ኡመር አደም ከጃማ። እናመሰግናለን። ሀሳቦት ምንድን ነው?
ሀሳቤ በቃ ይህ አሜሪካ 6600 ማዕቀብ ኢትዮጵያ ላይ ለመጣል የፈለገችበት የእጅ አዙር በቃ እንደ ጣሊያን ልትገዛን እንደፈለገ ነገር ነው የሚታይ። ግን አሁን የቀረቡት ዶክተር በቃ በሚተነትኑት እና በሚያቀርቡት ስመለከት በጣም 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 ኢትዮጵያን እኔ የአሜሪካን መንግስት ምን እንዲያደረገ፣ ኢትዮጵያ ምን እንዲያደረገች፣ በጣም ምን እንደበደለችው አላውቅም። አሁን ይሄ መንግስቱም በህዝብ የተመረጠ መንግስት ነው። ለእንዲህ አድርጎ ለአሸባሪ ይህን ያህል ጫና መፍጠር ኢትዮጵያ ላይ በጣም የሚያሳዝን ነው። ግን አንዱ ተደሴ አንዱ ተናጋሪ እንደተናገረው ኤምባሲ መዝጋት የሚለው እኔም እዛ ላይ ነበርኩ። አሁን ደግሞ ዶክተር ሲመልሱ አግባብ እንዳልሆነ ሳይ ጫና መፍጠር አሁን no more, no more እንቅስቃሴውን በውጭም ያለ በሀገር ውስጥም ያለ ቴክኖሎጂውን ተጠቅመው ዶክተር እንዳሉት ጫና መፍጠር የሚል ነው። እንዲያውም እኔ ታሪክ ተናጋሪዎችን ስከታተል አሜሪካ ጣሊያንን ሲወጋን መሳሪያ ብር የተከፈለውን መሳሪያ እንዲከለከለችን ነው። ከድሮ ጀምሮ አሜሪካ ኢትዮጵያ ላይ ጫና እንደምታደርግና ኢትዮጵያን እንደምትበድል ነው። በአንድ ወገን በዶክተር ደግሞ ሲታይ አሜሪካ ጥሩ ሀገር ነው ለኢትዮጵያ የሚል ማብራሪያ ሲሰጡ ከፊት ጀምሮ ታሪኳ ኢትዮጵያን መበደል ነው የሚል ነገር አለ። በእርግጥ እኛ ድሆች ነን። አሜሪካ የሆነ ገንዘብ ፈሰስ አልተደረገልን ጫና ታደረገችብን እንደ ሶሪያና እንደ ሊቢያ እንድንሆን የማድረግ ስራ እየሰራችብን እንደሆነ ይሰማኛል። ግን አሁንም ህዝቦቻችን
መፍትሄው ምን ይመስሎታል አቶ ኡመር? Hello አቶ ኡመር፣ መፍትሄው ምን ይመስሎታል እያልኩት ነበረ፣ ተቋርጧል ስልካቸው። ክቡራን ተመልካቾቻችን፣ ይህ የዳጉ ፕሮግራማችን ነው። የዳጉ ፕሮግራማችን በዛሬው ትኩረት ያደረግነው HR 6600 ምንድን ነው የሚለው ነው። በተለይ ጨቋኝ ሕግ ነው፣ ኢትዮጵያ ላይ ጫና መፍጠር ታስቦ የተዘጋጀ ሕግ ነው እያልን ከዶክተር ብርሃኑ ታደሰ ጋር ቆይታ እያደረግን ነው። ከዚህ ባሻገር ደግሞ በዙም ከአሜሪካ የተለያዩ ስቴቶች ሁለት እንግዶችን ጋብዘናል። ቀደም ሲል ሁለቱን ጋበዝን። አሁን ደግሞ ሌላ አንድ ሀሳብ ከዙም ከነበረን ቆይታ ተከታትለን እንመለሳለን። ጥሩ ጊዜ ይሆንላችሁ።
የመጀመሪያ draft ኡ በዲሞክራት ፓርቲ በካሊፎርኒያ ተወካይ Congressman ሚክስ አማካኝነት ይሄ ረቂቅ ተዘጋጅቶ ለ sub ኮሚቴ ወይም ለንዑስ ኮሚቴ ላይ ቀርቦ ንዑስ ኮሚቴ ላይ ነው ያለፈው። ከዛ በኋላ ከንዑስ ኮሚቴ ካለፈ ወደ Foreign Affair የውጭ ጉዳይ የሚመለከተው ኮሚቴ ላይ ይቀርባል። እዛ ላይ በሚሄድበት ሰዓት እንግዲህ የእኛም ወዳጆች አሉ፣ እንደ Congressman ክሪስ ስሚዝ ያሉ እጅግ የኢትዮጵያ ወዳጅ የሆኑ congressman አሉን። እሳቸውም approach አድርገናቸዋል። ከዛም ደግሞ ወደ floor ኡ ወደ ዋናው ምክር ቤት ይሄዳል ማለት ነው። So ከዚህ ምክር ቤት ላይ ሲሄድ እንግዲህ አሁንም እያደረግን ያለ ነው ኢትዮጵያን እንደ ሉዓላዊነት ሀገር ወስደው የሚቀበሉ congressman ኦችን እያናገርን ነው ያለ ነው በአሁኑ ሰዓት። So እዛ ሂደት ላይ ነው። ገና ወደ floor ኡ አልመጣም። ግን ከመምጣቱ በፊት አሁን ባለፈው HR 4350 በሴኔተር ጂም ኢንሆፍ አማካኝነት Civic Council ኣችን በጣም አደገኛ የሆነ bill አስቀርተናል።
አሁንም ከመምጣቱ በፊት ገና ረቂቅ ላይ ነው ያለው፣ ለውይይት እያዘጋጁት ነው። በነገራችን ላይ ሾልኮ ነው የወጣው እንድታውቂው። ይህ resolution በቀላሉ ኢትዮጵያኖች ሳያውቁት ቶሎ ቶሎ አድርገው ለማሳለፍ ነበር ያደርገው። ነገር ግን የ civic council ኡ የቦስተን team ይህንን HR 6600 መረቀቁን እንዳረጋገጠ ወደ ዋናው ማዕከል የ civic council ኡ በማስታወቁ ይህንን ስራ እየሰራ ነው እና እዚህ ደረጃ ከመድረሱ በፊት ነው እየታገልን ያለው። ከዚህም ከደረሰ በኋላ ሴኔት አለ፣ ከሴኔትም ወደ ፕሬዚዳንት አለ። ብዙ process ኦች አሉት። ግን ቅድም እንዳልኩሽ ይሄ ነገር የእኛን right violate ስለሚያደርግ በውጭ ሀገር ያለን ኢትዮጵያኖችን ለሀገራችን የምናደርገውን ድጋፍ፣ የምናደርገውን እንቅስቃሴ ለመግታት የታሰበ፣ TPLF ን ለማገዝ የታቀደ በመሆኑ ያንን ለመቃወም ከወዲሁ በጣም ቅድም ስዩም እንዳለው petition ኦችን በ change.org እያፈራረምን ያለ ነው። ለእነሱ እንዲደርሳቸው እያደረግን ነው። በ lobby ዎቻችን አማካኝነት በፊት በጣም ጠንክረን በሰራንባቸው lobby company ዎች በነሱ የተለያዩ method ኦችን ለምሳሌ ለኮንግረሶች ቀጥታ ደብዳቤ በማስገባት፣ ፊርማ በመላክ፣ እነዚህን በማድረግ ጫና እናደርጋለን።
ኢትዮጵያውያኖች በአንደኛ ነገር አቶ አምሳሉ እንዳለው ይሄ የእርስ በርስ የመከባበሩን ነገር ቅድሚያ የሚሰጠው ለነገሮቻቸው priority መኖር መቻል አለበት። የምንቃወምና የምንደግፈውን በደንብ ማወቅ መቻል አለብን። በሀገር ውስጥ ያለውን ነገራችንን አስቀድመን ማለት መውቀስ ያለብንን ነገር መውቀስ የምንችልበት ምድር የሚያሳጣንን ነገር ከፊት ማስቀደም የለብንም። እንድንወቃቀስበት አገር እንዲኖረን የሚያስችል አገር ማቆም እንዳለብን ጠንክረን መፋለም መስራት መቻል አለብን። ጠላቶቻችን የመጀመሪያ push የሚያደርጉት ተቋም እንዳይኖረን፣ መንግስት ያለው ሀገር እንዳንሆን እየሰሩብን ያለውን ደባዎቻቸውን መመልከት መቻል አለብን። ከ4 ወር ከ5 ወር በፊት እከሌ የሚባለው ብሔር በዚህ መልኩ በዚህ መልኩ ተጠቃ፣ መንግስት አገለለው ሲባል the same መዝሙር ይዘው በዚህኛው በኩል መጥተው ሲሉ ያንኑ ሁሉ እየተቀበልን መዝፈን የለብንም። ይሄ አገርን ከማጽናት አኳያ ትልቅ አስተዋጽኦ ይኖረዋል። አባቶቻችን ልዩነቶች ሳይኖሯቸው ቀርተው አይደለም አድዋ ላይ ተነባብረው የወደቁት። ዛሬም ኢትዮጵያውያኖች ባሉን የፖለቲካ ልዩነት፣ ባሉን የአመለካከት ልዩነቶች ላይ ራሳችንን ለጠላት አሳልፎ ለሚሰጥ ነገር ራሳችንን መስጠት የለብንም ብዬ እመክራለሁ የኢትዮጵያውያኖችን።
መልካም። አቶ አምሳሉ ካሳው እንዲሁም አቶ ስዩም ሀብተወልድ ከአሜሪካ የተለያዩ ግዛቶች ነበረ ያናገርነው። መፍትሄዎቹ ላይ እያወራን ነበረ ዶክተር።
ጥሩ ነው እንግዲህ አቶ አምሳሉም እንደተናገሩት አሜሪካ ኢትዮጵያ ውስጥ ያሉት ኢትዮጵያውያን የሚጠቁት በኢትዮጵያዊነታቸው ነው፣ በሚናገሩት ቋንቋ አይደለም። ይህንን ሁላችንም ግንዛቤ ማግኘት አለብን። ይሄ አያቶቻችን በቅኝ ገዢዎች ላይ ባመጡት ድል ምክንያት ነው ይሄ ሁሉ ነገር እየሆነ ያለው። ኢትዮጵያን አንገት ማስደፋት ቅኝ ግዛትን መልሶ የማምጣት ያህል ሆኖ ነው የተባበሩ ምዕራቡ ዓለም ተባብሮ ኢትዮጵያን የሚያጠቃ ያለው እንጂ ኢትዮጵያ ምንም ራሷን ከመከላከል ውጭ ምንም የፈጸመችው ወንጀል የለም። ራሷን እንዳትከላከል ነው እያደረጉ ያሉት። ስለዚህ ይሄንን አውቀን በተለይ አገር ውስጥም ያለነው ሰዎች አንድ ላይ ካልቆምን በስተቀር በተናጠል እያንዳንዳችን በቀላሉ የምንመታ መሆናችንን መገንዘብ ይኖርብናል። ውጭ ሀገር ያለው ኢትዮጵያዊ ደግሞ ልቡ እዚህ ነው እንደሚታወቀው፣ ዘመዶቹ ጋ ነው፣ አገሩ ላይ ነው። ምንም አይነት የሀሳብ ልዩነት ሊኖረን ይችላል። አገር ግን የጋራ ናት። አገር የመጨረሻ ማረፊያችን ናት። አገር ሲኖረን ነው መነጋገር የምንችለው። አገር የሌላቸው ሰዎች ይኸው አዲስ አበባ መንገዶች ላይ እያየን ነው። የየመን፣ የሶሪያ ስደተኞች እያየን ነው። አገር ያጡ ሰዎች፣ እኛ ኢትዮጵያን የት ነው የምንሄደው አገራችን ሲበተን? ይሄ አጀንዳ አያቶቻችን በአንድ ላይ ቆመው ያሸነፏቸው ቅኝ ገዢዎች አጀንዳ እንጂ የእያንዳንዱ ሰርቶ አደር ኢትዮጵያዊ አጀንዳ አይደለም። ስለዚህ ይሄንን ጠላቶቻችን አቅደው ፋይናንስ አድርገው እኛ ላይ ያሰራጩትን የቋንቋ የጎሳ አጀንዳ ቆም አድርገን መጀመሪያ አገራችንን በእግሯ እናቁማት። አገራችን ህልውና ስታገኝ መነጋገር እንችላለን እንዴት እንደምንሄድ ወደፊት። ያለፈው ታሪክ ከሱ ተምረን በመጪው ላይ ምን አይነት ህይወት ይኑረን ብለን በጋራ መግባባት ይቻላል። I think አሁን
የሀገራዊ ምክክር ሁኔታዎችም አሉ።
የምክክሩም እንትን ለሱ ነው የመጣው። ስለዚህ አሁን ውጭ ሀገር ያሉ ኢትዮጵያውያን ጠላቶቻቸው ያጠመዱላቸው ወጥመድ ውስጥ እንዳይገቡ መጠንቀቅ አለባቸው። ይሄ ጉዳይ የዚህ መንግስት የዚህ አስተዳደር ጉዳይ አይደለም። ይሄ የኢትዮጵያ የኢትዮጵያዊነት የህልውና ጉዳይ ነው። የትም ሀገር ላይ ያልተደረገ ህግ ነው ኢትዮጵያ ላይ እየመጣ ያለው። ኢትዮጵያን ለአንዴና ለመጨረሻ ጊዜ በማጥፋት ነጭ ህዝብ ጥቁር ህዝብ ላይ የበላይነቱን ለማስፈን የሚያደርገው ትግል አካል ነው። ስለዚህ ይሄን ግንዛቤ አግኝተን ለጠላቶቻችን መረብ ውስጥ ሳንገባ በጋራ ቆመን እነኝህን የኮንግሬስ ሰዎች በተለይ አሜሪካን ሀገር ያለ ነው ቢሮቸው መደወል፣ እነሱ ጋር መደወል ይቻላል። ረዳቶቻቸው መደወል፣ ሁኔታውን ማስረዳት። የተለያዩ የ social media campaign ኦች አሉ። ትዊተር በተለይ እያንዳንዱ ባለስልጣን ውጭ ሀገር አሁን በመላው ዓለም የትዊተር account አላቸው። በጣም sensitive ናቸው። ትዊተራቸውን በየጊዜው ያሉ ሀሳቦች በትዊተር ይገለጻሉ። መልስ የሚሰጡ ኢትዮጵያውያን አሉን። በተለይ እነኚህ AIPAC እና በግሌን በኩል በሌሎችም አሜሪካ ባሉ ድርጅቶች በኩል የትዊተር መሴጆች ወዲያው በፍጥነት ነው መልስ የሚሰጣቸው። የኢትዮጵያን perspective የኢትዮጵያን ሕዝብ ጥቅም ለማስጠበቅ በዚህ campaign መግባት ይኖርብናል። Demonstration ኦች እየተዘጋጁ ነው ያሉት በየከተማው። ከዚህ በፊት ያሉትን የወጡትን resolution ኦች ማስቆም የተቻለው ወይም መልካቸውን ማስለወጥ የተቻለው በጋራ በመቆም፣ በጋራ ድምፅ በማሰማት፣ በጋራ ተሰልፎ በመጮህ ነው። ስለዚህ አሁንም ወደዛው ተመልሰን መግባት አለብን። ልብ አድርጉ፣ የሀገራችን ጉዳይ ነው ይሄ፣ የመንግስት ጉዳይ አይደለም። አንድን መንግስት ልንወደው ልንቃወመው እንችላለን፣ ምንም አይደለም፣ መብትም ነው። ግን ተቃውሟችንን መጀመሪያ የሀገራችን ህልውና ካስጠበቅን በኋላ then መንግስትን ይሄ ይሄ ነገር ያረከው ለምንድን ነው ብለን ማለት እንችላለን። አብዛኛው ተቃውሞ በነገራችን ላይ በቂ መረጃ ባለመለዋወጥ የሚመጣ ነው እና በመንግስትም በኩል መረጃ ቶሎ እንዲደርስ ለውጭውም ዓለም ለእኛም ለኢትዮጵያን እንዲደርስ ማድረግ ጥሩ ነው። መረጃ ኃይል ነው። የእኛን ስም የሚያጠለሹት እኛ እውነታችንን መናገር ባለመቻላችን ነው።
መልካም። አሁን ደግሞ በዙም ወዳደረግነው ቆይታ እንሄድና እነሱ መፍትሄ ያሉት በተለይ የኢትዮ አሜሪካ የሲቪል council የራሱን ንቅናቄ እያደረገ ይገኛል። በርካታ የማህበሩ አባላትም ይህንኑ ንቅናቄ እየተቀበሉ ነው የሚገኙት። በዙም ያደረግኩት ቆይታ ነበረ። እሱን የመጨረሻውን ክፍል ደግሞ ተከታትለን ማጠቃለያ ሀሳቦችን የምናነሳ ይሆናል። ክቡራን ተመልካቾቻችን፣
ሌላው ምንድነው፣ ምርጫ እየመጣ በመሆኑ ያንንም ግምት ውስጥ የከተተ እንቅስቃሴ እያደረግን ነው። ስለዚህ አሁን ባለንበት ሁኔታ በረቂቅ ላይ ነው ያለው፣ በ draft ላይ ነው ያለው። ግን ኢትዮጵያኖች ያ ነገር ከመከሰቱ በፊት ከጫፍ ጫፍ ተነሳስተን ይህንን ለማገድ ያለ የሌለ ኃይላችንን ተጠቅመን እየሰራን ነው ማለት ነው።
ከዚያ ውጭ ጎን ለጎን የሚደረጉትን ነገሮች ከሀገር ውጭ ባሉ ነገሮች ሰልፎች እየተዘጋጁ ነው። በ State Department ይሄ ህግ መጀመሪያ ከመውጣቱ በፊት እነዚያ ሰልፎች ላይ መሳተፍ፣ ኢትዮጵያውያኖች የሚደርሳቸውን ጥሪ፣ ሀገራዊ ጥሪ ለማንም ተብሎ አይደል፣ ለሀገር ነው። በተለይ እዚህ ከሀገር ተሰዶ የሚኖረው ኢትዮጵያዊ ሰርቶ ለመኖር ነው ሀገሩን ጥሎ የወጣው። ሰርቶ ራሱን ለውጦ ማህበረሰብና አካባቢውን ለመለወጥ የሚያደርገውን ጥረት የሚዘጋ ህግ እየመጣበት ስለሆነ ያንን ከወዲሁ ከሆነ በኋላ ይሄ አይመለከተኝም። ከዚህ በፊት የተደረጉ ናቸው። ቬንዙዌላ ላይ የተጣሉ ማዕቀቦች ዜጎች ሄደው ሀገራቸው ላይ ሲያለሙ ወደዚህ ሲመለሱ የተከሰሱበት ሁኔታ አለ። ያ ነገር በኢትዮጵያ ላይ የማይሆንበት ምንም ምክንያት የለም እንጂ ያን እንዳይሆን ከወዲሁ መዋጋት መከላከል ያለብንን ለማንም ጥቅም ሳይሆን ለራሳችን ጥቅም ስንል ሀገራችንን አስቀድመን መዘጋጀት መቻል አለብን።
በጣም ነው የማመሰግነው። እንደው በመጨረሻ ይሄ ህግ ህግ ሆኖ እንዳይወጣ፣ እናንተ እዛ በተለያዩ ጊዜያቶች ስትታገሉ ነበር ለኢትዮጵያ። እዚህ ያለ ሰው በምን ሊያግዝ ይችላል? ሁሉ ኃላፊነት እናንተ ላይ ብቻ ነው ወይ ያለው?
ልሄድበት quick እንትን yes፣ አሁን ለምሳሌ አንደኛው ህግ HR 6600 ካስቀመጣቸው አንዱ ነጥብ የኢትዮጵያ ማነው የአሜሪካ ኤምባሲ በአዲስ አበባ ዜጎች እንዲወጡ፣ ከአዲስ አበባ ከኢትዮጵያ እንዲወጡ እያለ ይሄ የ false የሆነ ወይም የሀሰት ፕሮፓጋንዳ የሆነ ትክክለኛ ያልሆነ ሀገሪቱ ሰላም ሆና ዜጎችን የማሸበር ስራ በሚሰራበት ሰዓት እዛ ኢትዮጵያ ያለ ኢትዮጵያዊ ይሄ ነገር ትክክል አለመሆኑን ባገኘው አጋጣሚ በ social media ም ቢሆን፣ ለኤምባሲው ደብዳቤ በመላክም ቢሆን፣ protest በማድረግም ቢሆን ሰላማዊ በሆነ መንገድ እኛ ኢትዮጵያውያን ዜጎች ሀገራችን ሰላም፣ ህዝባችን ሰው አክባሪ፣ ህዝባችን ተከባብሮ መኖር የሚችል እንደ መሆናችንን ማሳየት መቻል አለብን። አንደኛው ህጉ የሚያዘው ምንድን ነው? የአሜሪካ ኤምባሲ ይላል ዜጎችን ወይም legal permanent residence የሆኑትን እነሱን የማስወጣት ምናምን የሚል ነገር አለው። ስለዚህ ያ ነገር ሰላም በሆነ ሀገር ላይ ተነስቶ ውጣ ማለት ሽብር መፍጠር የመንዛት ያህል ስለሆነ ኢትዮጵያኖች ነው ሰላም ያላት የሰፈነች ሀገር፣ ሰላማችን የበዛች ሀገር መሆናችንን በተለያዩ ደብዳቤዎች ወደ ኤምባሲው በመላክ፣ የተለያዩ ኤምባሲዎችን በማናገር፣ አሁን ባለፈው እንደተደረገው የ African Union ስብሰባዎች፣ ሌሎች ሌሎች የተደረጉትን በሰላም ነገሮችን በመፈጸም ያ የሚያደርጉት ነገር ትክክል ያለመሆኑን በዛ protest ማድረግ እንችላለን። እና እንግዲህ አገር ውስጥ ያለው ወገናችን ይሄንን ቢያደርግ እኛ ደግሞ ከውጭ ያለውን ከተከላከል በዚህ መረዳዳት እንችላለን ማለት ነው።
መልካም። የስልክ መስመራችን ላይ ደዋይ አሉን። Hello፣
Hello፣
ጤና ይስጥልን ደዋያችን።
አብሮ ይስጥልን። ሰላም ናችሁ?
እኛ ሰላም ነን። ማን እንበል?
እንዳለማው አሰፋ እባላለሁ ከመርሳ ወሎ።
እንዳለማው ከመርሳ እናመሰግናለን። ሀሳቦት ምንድን ነው?
እሺ፣ ሀሳቤ ምንድን ነው? ይቺ አሜሪካ የምትባል ሀገር እንግዲህ አንዱን በር ስንዘጋ ሌላ በር እየከፈተች ኢትዮጵያ ማጥቃትና የኢትዮጵያን አንገት ለማስደፋት ያው አሁንም አልተወችንም፣ የተወችን መስሎን ነበረ። አሁን ባየነው ሁኔታ ግን በሌሎች ከኛ ጎን በቆሙ በኢትዮጵያውያንና ከኛ ጎን በቆሙ ሀገራት ጭምር በጸጥታው ምክር ቤትም በሌላ የሚያጣችውን በእኛ ላይ ልታደርግ ያሰበችውን ነገር ያጣችውን ነገር አሁን በራሷ ጦር ከማዝመት የማይተናነስ እንዲህ አይነት ነገር አጽድቀው በእኛ ላይ እንዲህ አይነት ነገር ሊፈጽሙብን ከተዘጋጁ እጅግ በጣም አስቸጋሪ ነው። ዞሮ ዞሮ ወደ መፍትሄው ለመሄድ አንደኛ ኢትዮጵያውያን አንድ መሆን ነው ያለብን። አሁንም ቢሆን ይሄ የጎንዮሽ ንትርክና ጭቅጭቁን ይሄ ጎሳ ተጠቃ፣ ይሄ ዘር፣ ይሄ ምናምን የኛ ተዘመተ ምናምን የሚለውን ነገር ትተን ውስጣችንን መጀመሪያ አንድ አድርገን ሀገራችንን ማጽናትና ልክ የባለፈውን አይነት ርብርብ መድገም እና ይሄን ነገር ማክሸፍ ይጠበቅብናል። ምክንያቱም በቀላል የሚታይ ነገር አይደለም። ይሄ ሁሉም ነገር አሳስሮ እስር አድርጎ የሚያስቀምጥ ነገር ስለሆነ ቀላል ነገር ስላልሆነ ማለት ነው። ስለዚህ በተለይ ውጭ ያሉ ኢትዮጵያውያኖች ባለፈው ያደረጉትን የ more አይነት no more አይነት እንቅስቃሴና ይሄ ሰልፎቹ እጅግ በደንብ መጠንከር አለባቸው።
እናመሰግናለን ደዋያችን።
መንግስት አሜሪካ ጋር ያለውን ግንኙነት በተሻለ መጠን ለማላላትና ይሄ ውጥረቱን ለማርገብ የዲፕሎማሲው ነገር በደንብ መሰራት መቻል አለበት። ኢትዮጵያኖችም አሁን በተባለው በዚህ በ website ኡ በምኑ ጫና ለመፍጠር ሁላችን የሚመለከት ነገር ስለሆነ ማንም ንቆ የሚተው ነገር ስላልሆነ ማንንም አይጎዳም የሚባልም ነገር ስላልሆነ በዚህ ሁላችንም ተረባርበን ይሄን ነገር እንዲቀለበስ ካላደረግን እጅግ በጣም አደገኛና ሀገራችን ሊጎዳ የሚችል እስከ ዛሬዎቹ ነገሮች ሁሉ የዛሬው እጅግ በጣም የከፋ በመሆኑ ጥረት ማድረግ አለብን ብዬ ነው የማስበው።
በጣም ነው የምናመሰግነው። ጥሩ ሀሳቦችን አንስተውልናል። እንዳለማው ከመርሳ እናመሰግናለን።
እሺ።
ዶክተር ብርሃኑ፣ እንግዲህ ማጠቃለያዎችን አንስተን በተወሰነ ደቂቃ ውስጥ ፕሮግራማችንን እናጠቃልል። ቀደም ሲል በዙም ካነጋገርናቸው ባለሙያዎችም እንደተረዳ ነው ከፍተኛ ንቅናቄዎች እየተደረጉ ነው። አሜሪካ ውስጥ በሚገኙ ትውልደ ኢትዮጵያውያን አማካኝነት ሰልፎች ይኖራሉ፣ petition ኖች አሉ፣ ሜሴጆች አሉ። እንደዚሁም ደግሞ የ No More አይነት እንቅስቃሴ ተመልሶ የማድረግ ሀሳቦች አሉ። በእነዚህ ሁሉ ውስጥ እንሳተፋለን የሚል ሀሳብ ነው ያነሱት። ከዚህ ባሻገር ሊነሱ የሚችሉ መፍትሄዎች አሉ ወይ? በዲፕሎማሲም በ public ዲፕሎማሲም?
ጥሩ ነው። እንግዲህ መጀመሪያ ነገር ግንዛቤያችንን ከፍ ማድረግ ነው። ይሄ ተራ ህግ አይደለም። እያንዳንዱን ኢትዮጵያዊ ሀገር ውስጥ ያለውንም ውጭ ሀገር ያለውንም በቀጥታ የሚነካ፣ የሀገርን ሕልውና የሚዳፈር ከጦርነት መልስ ያለ ከፍተኛ ዘመቻ ነው። ይህንን ግንዛቤያችንን እናስፋ መጀመሪያ። ከዚህ ተነስተን እያንዳንዳችን ለዘመዶች ለፍተን የምናመጣውን ገንዘብ ለዘመዶቻችን እንኳን መላክ የማያስችለን፣ ሀሳባችንን የመግለጽ ነፃነት፣ የሽብሩ ቡድን የእሱን ድርጊቶች እንኳ ፌስቡክ ላይ ብንጽፍ እንደ ወንጀል የሚቆጠርበት ህግ ነው ይሄ የመጣው። ስለዚህ ይሄንን አውቀን ነፃነታችንን የሚነፍግ፣ የሀገራችንን ህልውና የዘመዶቻችንን ህልውና መንከባከብ የማያስችለን መሆኑን ተገንዝበን በጋራ መቆም አለብን። ልብ አድርጉ። አገራችን በሀገርነቷ ነው የተጠቃችው፣ በተለያዩ ጎሳዎቹ አይደለም። ይሄንን ነገር ሁላችንም ግንዛቤ ማግኘት አለብን። አገር ስትኖር ነው ሁሉን ነገር የምናደርገው። የተለያዩ ነገሮች ተጠቅሰዋል። Demonstration ኖች እየተዘጋጁ ነው። Interview ዎች በሬዲዮም በቴሌቪዥንም ሰዎች የተጋበዙ እያደረጉ ነው። የተለያዩ የግንዛቤ ማስጨበጫ ስብሰባዎች ተዘጋጅተዋል። ሁላችንም እንሳተፍ። ምክንያቱም እውቀት ኃይል ነው። መረጃ ያለው ሰው የመጪውን ሁኔታ ለመገንዘብ ይችላል፣ በጋራም ለመቆም ይችላል። ስለዚህ ከጥቃቅኗ ልዩነታችን፣ ቅኝ ገዢዎች ከሰጡን አጀንዳ ወጥተን አያቶቻችን የሰሯትን ሀገር ወደፊት የምናስቀጥልበትን፣ በጋራ ሁላችን የምንኖርበትን ሀገር ለመስራት አንዱ እንቅፋት ይሄ ህግ ነው። ስለዚህ እንቀጥል። Petition ኖቹን በጋራ የተለያዩ ነገሮች ተብለዋል። Voter Voice ም ተጠቅሷል። ከዚህ ሌላ ሁላችንም መገንዘብ የሚገባን ነገር አደጋው ኢትዮጵያንን በሙሉ በጋራ ለመቅጣት የመጣ ነው። ውጭ ሀገር ያሉትን፣ አገር ውስጥ ያሉትን፣ መንግስትን ብቻ ነው የሚቀጣው ብሎ የሚያስብ ካለ ሰው ከእንቅልፉ ቢነቃ ይሻላል። መንግስትን በተለያየ ምክንያት የሀሳብ ልዩነት ሊኖረን ይችላል። ምንም አይደለም። የሀሳብ ልዩነት የእድገት ምንጭ ነው። ልዩነት ከሌለ እድገት የለም። ልዩነትን ግን የምንፈታበት መንገድ የእኛ ምርጫ ነው። ወደ እንስሳ ባህሪ ወርደን ወደ ግጭት መሄድ እንችላለን፣ ወይም ወደ ሰው ባህሪ መጥተን መወያየት መነጋገር እንችላለን። ስለዚህ ያንን ግንዛቤያችንን እናስፋ። ዲፕሎማሲ ወሳኝ ነገር ነው። ምንም ጥያቄ የለውም። ጦርነትን ማስቆም ይችላል። የጦርነትን ጉዳቶች መቀነስ ይችላል። መጪውንም ጊዜ ማስተካከል ይችላል። ስለዚህ ብርታት ያስፈልገናል። መከላከያ ኃይላችን በከፍተኛ መስዋዕትነት ያገኛቸውን ድሎች በሚዲያና በዲፕሎማሲ እየተሸነፍን ነው ያለ ነው። ይሄንን ማረም አለብን። ከዚህ ተነስተን ዲፕሎማሲ በተለያየ ዘርፍ አለው። የተለያዩ አገራት አሜሪካ ውስጥ ልዕለ ኃያሎቹን ራሽያን፣ ቻይናን ጨምሮ lobbyist ኦች አሏቸው። አሜሪካ ሀገር የጨዋታው ሕግ በ lobbyist ነው የሚሰራው። ነውረኞቹ የህወሓት ሰዎች ከኢትዮጵያ ሕዝብ በዘረፉት ገንዘብ የቀጠሯቸው lobbyist ኦች ናቸው እንደዚህ አይነት ሕግ እያስወጡ ያሉት። እኛም በሀገሪቱ የጨዋታ ሕግ ነው መጫወት የሚገባል። ለዚህም ስራ የሚሆን የ American Ethiopian Public Affairs Committee ተደራጅቶ በሕግ ተቋቁሞ የ lobby ስራ እየሰራ ነው ያለው። ሁላችንም በውጭ ሀገር የምንኖር ኢትዮጵያውያን ይሄን ድርጅት ልንደግፈው ይገባል። ለምን? ዞሮ ዞሮ የሀገራችን ህልውና ነው መጨረሻ።
ይሄ ድርጅት ብቻ ሳይሆን ሌሎችም ኢትዮጵያን ለመከላከል የተቋቋሙ አሉ።
ሌሎችም ውስጥ መሳተፍ አለ። ግን ይሄኛው American Ethiopian Public Affairs Committee በአሜሪካ ህግ ምርጫ ውስጥ influence ለማድረግ፣ ኢትዮጵያን ጥቅም የሚያስጠብቁ ሰዎች እንዲመረጡ ለማድረግ፣ ቅስቀሳ ለማድረግ፣ ገንዘብ መዋጮ ለማድረግ ህጋዊ ፈቃድ አለው። በዚህ ምክንያት ነው ሌሎችንም ስራዎች እየሰራን፣ በ social media ም የተሳተፍን፣ ተወካዮቻችን ሁሉ እያናገርን፣ ነገር ግን ይሄንን firm መደገፍ ለኢትዮጵያ ዋስትና ነው።
መልካም፣ በጣም ነው የማመሰግነው። እንግዲህ ብዙ ሀሳቦችን አነሳን። ከ HR 6600 ጋር ተገናኝቶ ኢትዮጵያን በምን መልኩ ሊጎዳ ይችላል፣ እንዴት እንከላከለው የሚሉ ሀሳቦችንም አንስተናል። ዶክተር ብርሃኑ ታዬ ከ Global Ethiopian Advocacy ቡድን እንዲሁም ደግሞ የኢትዮ አሜሪካ የሕዝብ ጉዳዮች ኮሚቴ አይፓክና ግሊን እየተባለ በአጭር የሚጠሩት ናቸው። በጣም ነው የማመሰግኖት ዶክተር።
እኔም በጣም አመሰግናለሁ።
እንደዚሁም ደግሞ አቶ አምሳሉ ካሳው ከኢትዮጵያ አሜሪካን Civic Council ኮሎራዶ፣ እንዲሁም ደግሞ አቶ ስዩም ሀብተወልድ አሰፋ ከኢትዮጵያ አሜሪካ Civic Council ኒውዮርክ በዙም አስገብተን የእነሱንም ሀሳብ ሰምተናል። ኢትዮጵያ ከሁሉም ሀገራት ጋር የዲፕሎማሲ መሪዎችን የተከተሉ ግንኙነቶችን ይኖሯታል። አሜሪካም ወዳጅ ሀገር ናት፣ ጠቅላይ ሚኒስትር አብይ አህመድ ለፓርላማ ባቀረቡትን መሰረት። ስለዚህ ዲፕሎማሲያዊ ግንኙነቶችን በማጠናከር ዜጎችን ከሚጎዱ እንቅስቃሴዎች ደግሞ እንደዚህ በተባበረ ክንድ መከላከል ይቻላል። የዛሬውን ፕሮግራም የተከታተላችሁ የደወላችሁ እጅግ አድርጌ አመሰግናለሁኝ። ከመላ የቴክኒክ ባለሙያዎች ጋር በመሆን አመትራህማን ጀማል እንዲሁም በስልክ መስመር ካሰች ምሬሳ ነበረች። ተፈጥራ በጋዝና አቤኔዘር የ directing ስራዎችን በአማረ መልኩ ስላካሄዱልኝ አመሰግናለሁ። ጤና ይስጥልኝ።